ጤና ይስጥልን። ከሀሪ ዲጂታል የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። የውጭ ጉዳይ ሚኒስትራቸውን ወደ ካይሮ የሰደዱት የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በኢትዮጵያ የተንቆጠቆጠ አቀባበል ተደርጎላቸዋል። ውጭ ጉዳይ ሚኒስትሩ ከግብፅና ኤርትራ አቻዎቻቸው ጋር በጋራ ጉዳዮቻቸውና በአፍሪካ ቀንድ ሰላም ዙሪያ ለመነጋገር ነው ወደ ካይሮ ያቀኑት ተብሏል። ይህም የሶስቱ ሀገራት መሪዎች በጥቅምት ወር በአስመራ ተገናኝተው በኢትዮጵያ ላይ ዶለቱ ባስባለው ስብሰባቸው መሰረት የተላለፈ ውሳኔን ተከትሎ የተካሄደ መሆኑን የተነገረው። በጠቅላይ ሚኒስትር አብይና በፕሬዝዳንት ሀሰን ሼክ መካከል ከአንድ ዓመት በላይ ከዘለቀው ኩርፊያ በኋላ ናፍቆታቸውንም የተወጡ ይመስላል። በፈገግታ ታጅበው በቅርቡ የታደሰው ኢዮቤልዩ ቤተ መንግስትንም ጎብኝተዋል። ከዚያም አስከትሎ የጋራ መግለጫ አውጥተዋል። መሪዎቹ ከአንካራው ስምምነት በኋላ ፊት ለፊት ከመገናኘታቸው አስቀድሞ በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ የተመራ ልዑክ ወደ ኢትዮጵያ መምጣቱ ይታወሳል። በምላሹም በኢትዮጵያ መከላከያ ሚኒስትሯ የተመራ የልዑክ ቡድን ወደ ሞቃዲሾ ተጉዞ ከባለስልጣናት ጋር የተነጋገረው ባለፈው ሳምንት መሆኑ ይታወቃል። ደረጃ በደረጃ ያለፈ ነገር ግን ፈጠን ባለ አካሄድ በጠቅላይ ሚኒስትሩ ጋባዥነት የሶማሊያው ፕሬዝዳንት አዲስ አበባ መጥተዋል። ከዚያ አስቀድመው ግን በካምፓላ ከዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ እና ከኬንያው ዊሊያም ሩቶ ጋር ተገናኝተው ተነጋግረዋል። የንግግራቸው ፍሬ ነገር ምን እንደነበር ባይታወቅም ሁለቱ መሪዎች የኢትዮጵያና የሶማሊያ ጉዳይ ወደ አንካራ ከመሻገሩ በፊት የማሸማገል ፍላጎት እንደነበራቸውም በወቅቱ አሳውቀው ነበር። አሁን ላይ አብይም ሆኑ ሀሰን ሼክ ያለፈው አልፏል፣ ኳስ በመሬት ያሉ ይመስላል። እንደተነፋፈቀ ወዳጅ ቁጭ ብለው በአገራቱ ጉዳይ የተነጋገሩ ሲሆን የአንካራውን ስምምነት ተግባራዊ ለማድረግና በአካባቢያዊና ዓለም አቀፋዊ ጉዳዮች ላይ በትብብር ለመስራትም ከስምምነት ላይ መድረሳቸውን በመግለጫቸው አሳውቀዋል። በሀገራቱ መካከል ተቋርጦ የነበረው ዲፕሎማሲያዊ ግንኙነትም ዳግም እንዲጀምር ተስማምተዋል። ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት መፈራረሟን ተከትሎ ሞቃዲሾ አዲስ አበባ የነበሩትን አምባሳደሯን ለምክክር ብላ በመጥራት የኢትዮጵያውንም አባራ ነበር። አሁን ላይ ሰላም ወርዶ ሀሰን ሼክ አዲስ አበባ መጥተው ጉብኝት በማድረግ በአድዋ ድል መታሰቢያ ሐውልት ስርም የአበባ ጉንጉን አኑረው ወደ ሞቃዲሾ ተመልሰዋል። የዛሬው የሀሪ ዕለታዊ ዳሰሳ እዚህ ላይ ትኩረቱን አድርጓል። እንድታደምጡን እንጋብዛለን። እድሜ ለኤርዶዋን ይሁን እንጂ ኢትዮጵያና ሶማሊያ ተቀራርቦ ለማውራት ይቅርና ይዋጣልን ብለው ለመቧቀስ እንካሰላንቲያ ወደ መባባል ተሸጋግረው ነበር። ለዚህ ምክንያት ደግሞ ኢትዮጵያና ሶማሌላንድ የፈረሙት የባህር በር የመግባቢያ ስምምነት ነው። ምንም እንኳን ሶማሌላንድ ዴሞክራሲያዊት ራስ ገዝ ናት በሚል እና አሜሪካ ሳይቀር ቢያንቆለጳጵሷትም የአገርነት እውቅና ግን አላገኘችም። ኢትዮጵያ ይህን ታደርጋለች ተብሎ እየተጠበቀ ባለበት መሀል የገቡት ኤርዶዋን ሶማሊያንና ኢትዮጵያን አስታርቀዋቸው የሶማሌላንድ ጉዳይ በእንጥልጥል ቀርቷል። ግን ደግሞ በኢትዮጵያ በኩል ባታገኘውም በአሜሪካ አዲሱ አስተዳደር ዘመን እውቅና ልታገኝ ትችላለች የሚለው ግምት በስፋት እየተነገረ ይገኛል። በአብዲረህማን መሐመድ አብዱላሂ ፕሬዝዳንታዊ በዓለ ሲመት ሀርጌሳ የተገኙት በሶማሊያ የአሜሪካ አምባሳደር ሪቻርድ ሬሊ ሶማሌላንድ በአፍሪካ ተጠቃሽ የሆነ ዴሞክራሲን ተግባራዊ እያደረገች ነው ብለዋል። በዚህ ዕለት የሪፐብሊካኑ ስኮት ፔሪ ለሶማሌላንድ እውቅና የሚያሰጥ የውሳኔ ሀሳብ ለአሜሪካ ኮንግሬስ አቅርበው የነበረ ቢሆንም ውድቅ ተደርጎባቸዋል። ይሁን እንጂ ጉዳዩ የሪፐብሊካኖቹ ድጋፍ ነበረው ነው የተባለው። እናት ሀገር ነኝ በምትለዋ ሶማሊያ ተቀማጭ የሆኑት የአምባሳደር ሬሊ ሙገሳና የኮንግሬሱ አባል የፔሪ እውቅና ዓለም እንደ ሀገር እንዲቀበላት ለምትሻው ሶማሌላንድ በጥረቷ እንድትገፋ የልብ ልብ የሰጣትም ይመስላል። በዚህም ሀርጌሳ ከፍተኛ ስትራቴጂካዊ ጠቀሜታ እንዳለው በሚነገርለት በበርበራ ወደብ ለዋሽንግተን ወታደራዊ መደብ ለመስጠት ዝግጁ መሆኗን ካሳወቀች ቀናት ተቆጥረዋል። በሌላ በኩል ባለፈው ዓመት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሌላንዱ ሙሴ ቢሂ የፈረሙት የባህር በር መግባቢያ ሰነድ በውስጡ ምን እንደያዘ ሳይታወቅ በአነጋጋሪነቱ ቀጥሏል። በወቅቱ ሶማሌላንዳውያን በሚሰጡት የ50 ዓመት የሊዝ የወደብ ኪራይ ፋንታ ኢትዮጵያ የአገርነት እውቅና እንደምትሰጣቸው ሲናገሩ፣ የኢትዮጵያ መንግስት በበኩሉ የአየር መንገድ ድርሻን እንደሚሰጥ ነበር የተናገረው። ስምምነቱ በአዲስ አበባም ሆነ በሀርጌሳ አለፍ ብሎ በሞጋዲሾ ጭምር ብዙ ያስባልና ገመድ ያጓትተ እንደነበር የሚታወስ ሲሆን አሁን የሶማሌላንድ ፕሬዚዳንት የሆኑት አብዲራህማን መሐመድ አብዱላሂ ግልጽነት የጎደለውና ሕዝብና የአገሪቱ ፓርላማ ያልወሰነበት ነው በማለት ትችት ሲያቀርቡበት ነበር። ሰሞኑን ደግሞ የራስ ገዟ ውጭ ጉዳይ ሚኒስትር ተመሳሳይ መግለጫ ሰጥተዋል። መንግስታቸው አንድ ዓመት የቆየውን ስምምነት እንዳልተመለከተውና ጉዳዩን በጥልቀት በመመርመር ለሕዝብ ከቀረበ በኋላ ለተግባራዊነቱ እንደሚሰራ መናገራቸው ተሰምቷል። ሀርጌሳ ይህንኑ ጉዳይ ለአዲስ አበባ አሳውቃለችም ተብሏል። የዛሬ 7 ዓመት ገደማ ኃይለማርያም ደሳለኝ ስልጣናቸውን ለቀው አብይ አህመድ ጠቅላይ ሚኒስትር ከሆኑ በኋላ አብዝተው ሲናገሩ የተደመጡት ታላቋን የአፍሪካ ቀንድ ስለመገንባት ነበር። ከንግግር ባለፈ በቀንዱ ሀገራት ተመላልሰው መሪዎችንም የማግኘት ስራ ሰርተዋል። በእርግጥ ቀጠናዊ ትብብር ለማጠናከር ጥረት ማድረጉ ትክክለኛ አካሄድ ቢሆንም ድካሙ ግን ፍሬ አላፈራም። ለዚህ እንደ ማሳያ ኤርትራን መጥቀስ ይቻላል። አብይን የሰላም ኖቤል ሽልማት ያስገኘ ዝርዝሩ ግን እስካሁንም ያላወቅነው ስምምነት የደረሱት ሁለቱ ሀገራት በእርግጥ ብዙዎች የሀገራቱ ሳይሆን የግለሰቦች ነው ይሉታል። ይህኑ የአፍሪካ ቀንድ ፕሮጀክትን ተከትሎ የመጣ እንደነበር ነው የሚነሳው። አሁን ላይ የመሪዎቹ የአዲስ አበባና የአስመራ ምልልስ ቀርቶ የጎሪጥ የሚተያዩ ሆኗል። ይህ በራሱ ብዙ ሰበዞችን የሚያስመዝዘን ርዕሰ ጉዳይ ቢሆንም ወደ ዛሬው ዋነኛ ርዕሰ ጉዳያችን እንለፍ። አብይ በወቅቱ ትኩረት ከሰጧቸው ጉዳዮች መካከል የሶማሌላንድና የሶማሊያ ጉዳይ ተጠቃሽ ነው። የኋላ ኋላ ከሁለቱም ጋር ፖለቲካዊ ውጥረት ውስጥ መገባቱ ላይቀር በሞቃዲሾና ራሷን የቻለች ሀገር አድርጋ በምትቆጥረው ራስ ገዟ ሶማሌላንድ መካከል እርቅ እንዲወርድ ከአንድም ሁለት ጊዜ ያልተሳካ የማሸማገል ሙከራ አድርገዋል። አዲስ አበባ ይህን ከባድ አቀበት የማደላደል ሙከራ ለማድረጓ የአሜሪካና የአውሮፓ ህብረት ጫና ያገዛት መሆኑ የወቅቱ የክራይሲስ ግሩፕ መረጃ ያስረዳል። ኢትዮጵያ በተለይም አብይ ይህንን ኃላፊነት እንዲወስዱ ያስገደዷቸው ሁለት ዋና ዋና ጉዳዮችንም ይጠቅሳል። ሞቃዲሾንና ሀርጌሳን ማሸማገል በአንድ በኩል ፖለቲካዊ ማለትም በሀገር ውስጥ የነበረው ክፍፍልና አመፅ በፖለቲካ ስብዕናቸው ላይ ያጠላውን ጥላ ለመግፈፍ የሚያስችላቸው እንደነበርም ተጠቅሷል። ማሸማገሉ ቢሳካላቸው ኖሮ ተቀባይነታቸው እንዲጨምር ከማድረግም ባለፈ የቀጠናው የሰላም አባትነት ማዕረግን ሊደርብላቸው ይችል ነበርም ብሏል። በሌላ በኩል ሁለቱ ወገኖች ተስማምተው ቢሆን ኖሮ ለኢትዮጵያ ከሚያስገኘው ወደብ ጋር በተያያዘ ፖሊሲያዊ ጠቀሜታ ባለፈ ቀጠናዊ የኢኮኖሚ ትብብርን የሚያጠናክር እርምጃ እንደነበርም ነው ተቋሙ ያብራራው። የሁለቱ ስምምነት እንዲሳካ የባብል ማንደብ ሰርጥ 1/3 የዓለም ንግድ መንቀሳቀሻ ለሆነው የቀይ ባህር ንግድ ያለውን ወሳኝ ሚና የተረዳችውና የቻይናና የሩሲያ በአፍሪካ ቀንድ ላይ ተገዳዳሪነታቸው እያየለ መምጣቱን የተገነዘበችው አሜሪካ በወቅቱ በሶማሊያ የአሜሪካ አምባሳደር ዶናልድ ያማሞቶ አማካኝነት ትኩረት ሰጥታ ስትከታተል ነበር። ይሁንና ከሞቃዲሾ ጅቡቲ፣ እንዲሁም አዲስ አበባ ድረስ ቀጥሎ የነበረው የማሸማገሉ ሂደት ፍሬ ሳያፈራ ቀጠናውም እንደተባለው የሰላምና የትብብር ሳይሆን ውጥረት የነገሰበት ሆኖ የጎርጎሮሳውያኑ 2025ን መቁጠር ጀምረናል። አሁን ላይ ሁለት አይነት አማራጮች መኖራቸው ማንሳት ይቻላል። ምንም እንኳን ቢዘገይምና የመሳካቱ ነገር አዳጋች ቢሆንም ጠቅላይ ሚኒስትር አብይ ጀምረውት የነበረው የማቀራረቡ ስራ በሀሰን ሼክ አማካኝነት መቀጠል ይችል እንደሆነ አንዱ ሲሆን፣ ሌላኛው ደግሞ ሶማሊያ አንዴ አዲስ አበባ በሌላ ጊዜ ደግሞ ካይሮና አስመራ እያለች ከሁለቱም ወገን ጋር ላለመቀያየም የፖለቲካ ዥዋዥዌ ስትጫወት ውጥረት ውስጥ ልትገባ ትችላለች የሚለው ደግሞ ሌላኛው ነው ተብሏል። በዚያ ላይ የተርኪ ወደ ቀጠናው መምጣት የማያስደስታት ካይሮ ከኢትዮጵያ ጋር ያላት የሻከረ ግንኙነት ተጨምሮ ፖለቲካው ወዴት ሊያመራ ይችላል የሚለው ደግሞ ወደፊት የሚታይ ይሆናል። በሌላ በኩል በሶማሊያ አዲስ ወደ ስራ በሚገባው የሰላም አስከባሪ ኃይል ውስጥ የኢትዮጵያና የግብጽ ወታደሮች ተሳታፊ ይሆናሉ ወይ? ከሆኑስ የተሳትፎ ደረጃቸው ምን ሊሆን ይችላል የሚለውም እስካሁን ምላሽ ያላገኘ ጥያቄ ሆኖ ቀጥሏል። በእርግጥ ግብጽ በሰላም አስከባሪ ኃይልና በሁለትዮሽ ግንኙነት አማካኝነት 10,000 ያህል ወታደሮችን በሶማሊያ እንደምታሰማራ ከአንካራው ስምምነት በፊት ደጋግማ መናገሩ አይዘነጋም። አሁን በዚሁ ጉዳይ ላይ ሁለቱ መንግስታት የግብጽና የሶማሊያ ማለታችን ነው እየተነጋገሩበት እንደሆነ የሚወጡ መረጃዎች ያመለክታሉ። የፖለቲካ ሳይንስ ምሁራን እንደሚሉት ከሆነ የግብጽ ከሰላም አስከባሪ ኃይሉ ባለፈ መደበኛ ጦሯን ሶማሊያን ለመደገፍ በሚል የምታስገባ ከሆነ ለኢትዮጵያ ስጋት ሊሆን ይችላል። ኢትዮጵያን ድንበሯ ላይ ያለውን ጥበቃዋን እንድታጠናክር በማስገደድ መፋጠጥ ሊያስከትል እንደሚችል ግምታቸውን ይናገራሉ። ነገር ግን የአንካራው ስምምነትም ሆነ አሁን ላይ በአብይና በሐሰን መካከል የተደረሰው የሰላም ስምምነት ለእነዚህ ጉዳዮች መፍትሄ እንደሚሰጥ ይታመናል። አድማጮቻችን፣ የዛሬው የሀሪ ዕለታዊ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።